የሶማሊያና አውሮፓ ባለስልጣናት ፍጥጫ፣ ዱላ ቀረሹ ውዝግብ። በኢትዮጵያና በሶማሌላንድ መካከል የተፈረመው የባህር በር የማግኘት ስምምነት በኋላ አይኖች በሙሉ ወደ ምስራቅ አፍሪካ ማትረዋል። የሶማሌላንድ ምርጫ ደግሞ የዓለም ወቅታዊ መነጋገሪያ ሆኗል። ይህንን ተከትሎ አንጋፋ የአውሮፓ አምባሳደሮች ከሶማሌላንድ ጎን በመቆም ድጋፋቸውን የገለጹ ሲሆን፣ በዚህ ያልተደሰተችው ሶማሊያ ጨርቋን ጥላ መጮህ ጀምራለች። ይህ እሰጥ አገባ እንዴት ተጀመረ? ለሶማሊያም እብሪተኛ መልእክት የአውሮፓ ባለስልጣናት ምን ምላሽ ሰጡ? የሚለውን በሰፊው የምንዳስስ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁ ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮውንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። የአውሮፓ አምባሳደሮች የሞቃዲሾ መንግስት ፍትሐዊና ዲሞክራሲያዊ ምርጫ አካሄድን ለማፈን እያደረገ ያለውን አምባገነን አካሄድ እየወቀሱ እንደሚገኙ የቀጠናው ተንታኞች እያነሱ ነው። ራስ ገዝ በሆነችው ሶማሌላንድ ሲካሄድ የቆየው የምርጫ ስነ ስርዓት እጅግ በሰላማዊና በፍትሐዊ ሁኔታ የተካሄደ ቢሆንም፣ የሞቃዲሾ መንግስት ግን የራሱን አምባገነናዊ እሳቤ ሲያራምድ እንደነበርና ምርጫውንም ሊያስተጓጉል ሞክሮ እንደነበር የምናስታውሰው ነው። አሁን ደግሞ ከአውሮፓ አምባሳደሮች ለሶማሊያ መንግስት አስደንጋጭ የሆነ መልእክት ወጥቷል። ራስ ገዟ ሶማሌላንድ ለቀጣይ 5 ዓመታት የሚመራትን ፕሬዚዳንት የምትመርጥበት የፕሬዝዳንታዊ ምርጫ እያካሄደች በነበረችበት ጊዜ ነው የሞቃዲሾ መንግስት ስርዓትን ያልተከተሉ እርምጃዎችን ለመውሰድ ሲንቀሳቀስ የነበረው። በፕሬዝደንታዊ ውድድሩ ወቅት ፕሬዝደንት ሙሴ ቢሂ ከኩልሜ፣ ፕሬዝደንት አብዱልራህማን መሐመድ አብዱላሂ ሲሮ ከዳዋኒ ፓርቲ እና ፋይሰል አሊ ዋርቤ ከዩሲአይዲ ፓርቲ ተሳትፎ ነበር። ከፕሬዝደንታዊ ምርጫ ጎን ለጎን በአምስቱ የሶማሌላንድ ክልሎች 20% ድምፅ ለማግኘት 10 የፖለቲካ ድርጅቶችም ሲወዳደሩ ነበር። ይህ ድምፅ ማግኘታቸው ለቀጣይ ምርጫዎች በይፋ የፓርቲነት ስያሜ ይሰጧቸዋል። መራጮች ለፕሬዝደንት ምርጫነት እና ለፖለቲካ ድርጅቶች ምርጫ የሚሆን ሁለት የምርጫ ወረቀቶች ይሰጣቸዋል ተብሎ ነበር። አብዱራህማን ሲሮ በተለይ በመጨረሻው ቀን የምርጫ ቅስቀሳ ላይ ከምክትል ፕሬዚደንት አብዱራህማን አብዱላሂ እስማኤል ወይም ሳይሊሲ ድጋፍ ማግኘታቸውን ተከትሎ ከፍተኛ የህዝብ ድጋፍ አግኝተዋል ሲል ጋርዌ ኦንላይን ዘግቧል። ይህ ድጋፍ ለ5 ዓመታት የሶማሌላንድ መሪ ሆነው ያገለገሉትን ፕሬዚዳንት ሙሂ ቢሂል የሚፈትን ነውም ተብሎ ነበር። ራስ ገዟ ሶማሌላንድ እስካሁን ከየትኛውም ሀገር በይፋ የሀገርነት እውቅና ባይሰጣትም የፕሬዝደንታዊ ምርጫን አካሂዳለች። የአሁኑ የሶማሌላንድ ፕሬዝዳንት የሆኑት ሙሴ ቢሂ ምርጫውን ያስጀመሩ ሲሆን፣ በምርጫም ከተሸነፍኩ ውጤቱን በጸጋ እቀበላለሁ ብለው ነበር። የሞቃዲሾ መንግስት ደግሞ የኤርትራና የግብፅን አምባገነናዊ እሳቤን ለማስፈጸምና የራሱን አሻንጉሊት ለማስቀመጥ በማሰብ አንድ ወጥ ሀገራዊ ምርጫ ብቻ ነው ሊደረግ የሚገባው በማለት ሶማሌላንድን ሲያምሳት እንደነበር የሚታወስ ነው። ይህም አካሄድ የአውሮፓ ህብረተሰብ አምባሳደሮች እየተቃወሙት ነው። እንደሚታወቀው የኤርትራ መንግስት የዜጎችን ሰብአዊና ዲሞክራሲያዊ መብቶችን፣ ነጻነቶችን ከቅጥ በላይ በማፈን በአፍሪካ በዓለም ወደር የሌለው መሆኑን የተባበሩት መንግስታት ድርጅት የኤርትራ ሰብአዊ መብቶች አጣሪ ኮሚሽን ባወጣው ሪፖርት ይፋ አድርጎ ነበር። ሶማሊያ ደግሞ ከዚህ ስርዓት ጋር አባሪ ሆና ኢትዮጵያ ላይ ተነስታለች። አውሮፓውያኑ ደግሞ የሶማሊያ መንግስት ከኤርትራ መንግስት ጋር ያደረገ ያለውን የጠነከረ ወዳጅነት ፈጽሞ አልወደዱትም። በዚህም ምናልባትም ለሶማሊያ የሚያደርጉትን የሚሊዮን ዶላሮች እርዳታ ሊያስቆሙት ይችላሉ እየተባለ ነው። ከዚህ በፊት በወጣው መረጃ የኤርትራ አምባገነን ስርዓት ዜጎቹ ላይ የሚያደርሰውን ግፍና በደል አልፎ የምስራቅ አፍሪካ የሽብር ኃይሎችን ደጋፊና አቃፊ ሆኖ እየሰራ መሆኑ ይታወቃል ሲል ተዘግቦ ነበር። በዚህም ተግባሩ ማዕቀብ የተጣለበት ስርዓት ነው። ስለሆነም ለኤርትራውያን ሰብአዊ መብት መከበር ለአፍሪካ፣ ለዓለም ሕዝብ ሲባል የተባበሩት መንግስታት ድርጅትና የአፍሪካ ህብረት ጠንካራ ተግባራዊ እርምጃ መውሰድ አለባቸውም ተብሏል። የዜጎች ስቃይ ማብቃት መቻል አለበትም። አገሪቷ ሽብርተኝነትን ማስፋፋቷን መደገፏን መግታት አለባትም። ይህንን የኤርትራ መንግስት እኩይ ተግባር ለማስቆም የሚችል እርምጃ መውሰድ አለበት ሲባል ነበር።
አሁን የሞቃዲሾ መንግስት ከዚህ በምዕራብ ዓለም ተደጋጋሚ ማዕቀብ ከተጣለባት መንግስት ጋር የጀመረው ግንኙነትን በፍጥነት የማያቋርጥ ከሆነ የሚመጣው ችግርን መቋቋም እንደማይችለው ነው የቀጠናው ተንታኞች እያነሱ ያሉት። አሁን የአውሮፓ አምባሳደሮች ለሶማሊያ መንግስት ተደጋጋሚ ማስጠንቀቂያ መስጠት ጀምረዋል። ይህ ደግሞ በምስራቅ አፍሪካ ቀጠና ከኢትዮጵያ ጋር መካረር ውስጥ ለገባው የሶማሊያ መንግስት ነገሮች መልካም እያደረጉለት አይደለም ነው የተባለው። ራስ ገዝ በሆነችው የሶማሌላንድ ግዛት ውስጥ ከሰሞኑ ሲካሄድ በነበረው ምርጫ ተገኝተው የነበሩት የአውሮፓ አምባሳደር በግዛቲቱ የተደረገው ምርጫ ሲበዛ ነፃና ገለልተኛ እንዲሁም ዲሞክራሲያዊ አካሄድ የተከተለ እንደነበርም እኚህ የአውሮፓ አምባሳደሮች ገልጸዋል። በ1991 ነፃነቷን ያወጀችው ሶማሌላንድ ዲሞክራሲያዊ አስተዳደርን የማስፈን፣ ሰላማዊ ምርጫን በማካሄድና ፖለቲካዊ መረጋጋትን በማስፈን አቋሟን አሳይታለች። እነዚህ ስኬቶች ከዓለም አቀፉ ማህበረሰብ አድናቆትን ያተረፉ ሲሆን ይህም በሶማሌላንድ የሶማሊያ አካል ነች ከሚለው ሞቃዲሾ ጋር ለ30 ዓመት ያህል በአካባቢው ላይ ትርጉም ያለው ቁጥጥር ማድረግ ባትችልም የደህንነት ስጋት ግን ፈጥሯል። ሶማሌላንድ የሞቃዲሾ መንግስት በቆመበት ሀገር መሆኗ እየተረጋገጠ ነው። 100,000 ጦር ያላት፣ ልክ እንደ ጁባላንድ፣ ፑንትላንድ ሁሉ የራሷ ህገ መንግስት መገበያያ ያላት፣ እንደ ብዙዎቹ ገለጻ ከሆነ ከዋና ሶማሊያ በላይ የሰለጠነ ሰላማዊና ዲሞክራሲያዊ አካሄድ የምትከተል ጠንካራና ሰላማዊ ግዛት እንደሆነች ብዙዎች ይመሰክሩላታል። ሶማሌላንድ ከሌሎች ራስ ገዞች የምትለየው የሀገርነት እውቅና እንዲሰጣት ከፍተኛ የውጭ ግንኙነት የምታደርግ በመሆኑ ነው። ይህ የሚያውቁት የዴንማርክና የሌሎች የአውሮፓ ሀገራት አምባሳደሮች ታዲያ የሶማሌላንድ ምርጫ ሁኔታን አድንቀው በሰጡት አስተያየት ላይ የሞቃዲሾ መንግስት ማብራሪያ እንዲሰጡት የዴንማርክ አምባሳደርን መጥራታቸው ታውቋል። የሞቃዲሾ አስተዳደር ከጊዜ ወደ ጊዜ እየተዳከመ የመጣውን የዲፕሎማሲ አካሄድና ኪሳራ በአንጸባረቀ መልኩ ከተለያዩ ሀገራት አምባሳደሮች ጋር ሰጣ ገባ ውስጥ እየገባች መሆኑ ታውቋል። የሶማሌላንድን ዲሞክራሲያዊ ስኬቶችን ያከበረው የዴንማርክ አምባሳደር መግለጫ በሞቃዲሾ ውስጥ ያለውን ደካማ አገዛዝ በመንቀፍ ምክንያት ብስጭት ውስጥ የገባው የሐሰን ሼክ መሐመድ መንግስት ፈጣን ምላሽ ለመስጠት ሞክሯል። የሶማሌላንድ የውጭ ጉዳይ ሚኒስትር የዴንማርክ ልዑካንን ጨምሮ የምዕራባውያን ዲፕሎማቶችን በሶማሌላንድ ምርጫ ማሞገስ ከቀጠሉ የራሱን እርምጃ እንደሚወስድ ተናግረዋል። ይህ ማስጠንቀቂያ ሞቃዲሾ ከዓለም አቀፍ አጋሮች ጋር ያለውን ተለዋዋጭ ግንኙነትና ለሶማሌላንድ ራስ ገዝ አስተዳደርና መረጋጋት ዓለም አቀፋዊ እውቅና ያለውን ስሜት ያሳያል ሲልም የቀጠናው ተንታኞች የሐሰን ሼክ መሐመድ መንግስት ያለበትን የዲፕሎማሲ ውድቀት እየተነተኑ ይገኛሉ። የሞቃዲሾ አስተዳደር የPNG መግለጫዎችን በውጭ ጉዳይ ዲፕሎማቶች ላይ ከመጠን በላይ በመጠቀም አስጨናቂ ስም አፍርቷል። ዓለም አቀፍ መልእክተኞች ከዚህ ቀደም ከገዢው መንግስት ፖሊሲዎች ወይም አስተዳደራዊ ትችቶች ጋር በተፈጠሩ ጥቃቅን አለመግባባቶች ኢላማ ተደርገዋል። ይህ ድርጊት የሶማሊያ መንግስት ስልጣኑን ያለ ማንም ተቀናቃኝነት አስጠብቆ ለመቀጠል ያለውን አምባገነናዊ አካሄዱን ያሳያል ተብሏል። በዴንማርክ አምባሳደር ላይ ያለው ስጋት ከፍ ያለው በሶማሌላንድ ነፃና ፍትሐዊ ምርጫን በማካሄድ እያስመዘገበች ያለውን ስኬት በዓለም አቀፍ ደረጃ እውቅና በሰጠበት ወቅት ነው። ይህ ደግሞ ከሞቃዲሾ አስተዳደር ተአማኝነት ያለው አገራዊ ምርጫ ማዘጋጀት ካለመቻሉ ጋር ከፍተኛ ንጽጽር ፈጥሯል። ይህም ስጋትን የበለጠ አጉልቷል። የሞቃዲሾ አስተዳደር ለዴንማርክ አምባሳደር አስተያየት የሰጠው ምላሽ የሶማሌላንድ እያደገ ሕጋዊነትና ዓለም አቀፍ እውቅናም ያለው ስር የሰደደ ስጋትን ያሳያል። አስተዳደሩ ገንቢ ውይይት ከማድረግ ወይም የራሱን የአስተዳደር ጉድለቶች ከመፍታት ይልቅ የውጭ አጋሮቹን ማጥቃትን መርጧል። በዓለም አቀፍ ደረጃ ራሱን እያገለለ መሆኑም ማሳያ ነው የሚሉ በርካቶች ናቸው። የምዕራባውያን ዲፕሎማቶችን በPNG ወይም persona non grata መግለጫዎች ማስፈራራት ለሶማሊያ የውጭ ጉዳይ አደገኛ ሁኔታ ውስጥ እንደሚከተው እየተገለጸ ነው። የሞቃዲሾ አስተዳደር ለውጭ ዲፕሎማቶች ያለውን ጠላትነት ዲፕሎማሲያዊ ደንቦችን ከማፍረስ ባለፈ ወሳኝ የሆኑ የልማት አጋሮቿን የማራቅ አደጋ አለው። ይህ የሶማሊያ አብዛኛው ኢኮኖሚያ በምዕራብ ዓለም ድጋፍ ላይ ጥገኛ እንደመሆኑ አደጋ ውስጥ የሚከታት ይሆናል ሲሉ የሚያነሱ ተንታኞች በርካቶች ናቸው። እንደ አብነትም የዴንማርክ ጉዳይ ስናነሳ ዴንማርክ ለሶማሊያ መንግስት እጅግ በርካታ የመሰረተ ልማቶች ድጋፎችን ከሚያደርጉ ሀገራት መካከል የምትመደብ ናት። እናም እንደዚህ አይነት አደገኛ አካሄዶችን የሞቃዲሾ መንግስት የሚከተል ከሆነ ዴንማርክ ሙሉ በሙሉ እርዳታዋን እንደምታቋርጥም ግልጽ ሆኗል። ሶማሌላንድ ከ5 ሚሊየን በላይ ሕዝብ ያላት ሲሆን በሕዝብ ቁጥሯ ከፑንትላንድ ጋር ተቀራራቢ ናት። እነዚህ ሶስት ግዛቶች በአጠቃላይ ከ18 ሚሊየን በላይ የሚሆን የሶማሊያን ሕዝብ መካከል 11 ሚሊዮን የሚሆነውን ይይዛሉ። በሌላ በኩል ደግሞ ጁባላንድ ከፌዴራል መንግስቱ ጋር ግንኙነቱን ያቋረጠችው ፕሬዚደንት ሐሰን መሐመድ በመላው ሶማሊያ የቀጥታ ምርጫ ስርዓት ተፈጻሚ እንዲሆን ያወጡትን ሕግ ውድቅ በማድረግ ቀጥተኛ ያልሆነ ምርጫን ለማከናወን መወሰኗን ተከትሎ እንደሆነ የምናስታውሰው ነው። ፕሬዚደንት ሐሰን መሐመድ በመላው ሶማሊያ የቀጥተኛ ምርጫ ስነ ስርዓት ተፈጻሚ እንዲሆን ያወጡት ሕግ ውድቅ በማድረግ ቀጥተኛ ያልሆነ ምርጫ ለማካሄድ መወሰኗን ተከትሎ የጁባላንድ አስተዳደር የአገሪቱን ጦር አልሸባብን ከጁባላንድ እንዲያጸዳ ፌዴራል መንግስቱን እንቅፋት ፈጥሯል በማለትም ከሷል። ራስ ገዟ ፑንትላንድ ቀደም ሲል ከፌዴራል መንግስቱ ጋር ግንኙነትን ማቋረጡ አይዘነጋም። አሁን ደግሞ ሙሉ በሙሉ ከሞቃዲሾ መንግስት እውቅና ውጪ በሆነ መንገድ ምርጫን እንደምታካሄድም ግልጽ በሆነ መንገድ አሳውቃለች። ይህ ደግሞ በቀጠናው ከኢትዮጵያ መንግስት ጋር ውዝግብ ውስጥ ለሚገኘው የሶማሊያ መንግስት ሌላ ዲፕሎማሲያዊ ውድቀት መሆኑም ነው እየተገለጸ ያለው። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበት እናምናለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑ እንዲሁም የሚያስተምሩ፣ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።